የዛሬው የኢሰመኮ ሪፖርት አማራን ክልል በሚመለከት ምን እንዳለ ለብቻው እናቀርባለን። የመንግስት ኃይሎች በክልሉ የተለያዩ አካባቢዎች የሚንቀሳቀሰውን የታጠቀ ቡድን ወይም ፋኖን ትደግፋላችሁ፣ ትቀልባላችሁ በማለት በሲቪል ሰዎች ላይ ግድያ መፈጸማቸው ተረጋግጧል ይላል። በክልሉ የሚንቀሳቀሰው የታጠቀ ቡድን አባላት ፋኖ በበቀል ስሜት በወሰዳቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችኋል፣ አስይዛችኋል በማለት በሰዎች ላይ ግድያ ፈጽመዋል ፋኖዎች ብለዋል። በአዊ ብሔረሰብ ዞን ቲሊሊ ከተማ በ8 ኪሎ ሜትር ርቀት ላይ በምትገኘው ወንጀላ ቀበሌ ሰኔ 5 ቀን ለሰኔ 6 ቀን 2016 ዓ.ም አጥቢያ ሌሊት ላይ በመንግስት ኃይሎችና በክልሉ በሚንቀሳቀሰው የታጠቀ ቡድን በተለምዶ ፋኖ አባላት መካከል የተደረገውን የተኩስ ልውውጥ ተከትሎ የመንግስት ኃይሎች በአምስት ሰዎች ላይ ግድያ ፈጽሟል ብሏል። በመንግስት ኃይሎችና በፋኖ አባላት መካከል ሰኔ 17 ቀን 2016 ዓ.ም ሰሜን ጎጃም ዞን አዴት ከተማ ላይ በተካሄደው የትጥቅ ግጭት ጋር በተያያዘ በግጭቱ ተሳትፎ የሌላቸው ሰዎች ተገድለዋል። በመንግስት ኃይሎች ከ3 ወር በፊት ተይዘው ካምፕ ውስጥ ታስረው የነበሩ ሶስት ፋኖ አባላት ተገድለዋል። የፋኖ አባላት በቁጥጥር ስር አውሏቸው የነበሩትን ቢያንስ ስምንት የሚሊሻና የአድማ ብተና አባላት ሰኔ 19 ቀን 2016 ዓ.ም ተገድለዋል ብሏል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች ቦታ ሰኔ 19 ቀን 2016 ዓ.ም የመንግስት ኃይሎችና የፋኖ አባላት መካከል በተካሄደው ግጭት በተለያዩ ምክንያቶች በ15 ሰዎች ላይ ግድያ ተፈጽሟል። ሰኔ 25 ቀን 2016 ዓ.ም ሰሜን ወሎ ዞን ውርጌሳ ከተማ አካባቢ የትጥቅ ግጭት መካሄዱን ተከትሎ በአካባቢው ከነበረው የመንግስት ኃይል የተተኮሰ የጦር መሳሪያ መኖሪያ ቤቶች ላይ ወድቆ የአንድ ሰው ሞትና አምስት ሰዎች ላይ የአካል ጉዳት ደርሷል። የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ የሆኑት አህመድ አሊ ሰኔ 28 ቀን 2016 ዓ.ም ከቀኑ 7 ሰዓት አካባቢ ማንነታቸው ባልታወቁ ታጣቂዎችም ተገድለዋል ይላል። ሰኔ 30 ቀን 2016 ዓ.ም የመንግስት ኃይሎች በሰሜን ጎጃም ዞን ሰሜን ሜጫ ወረዳ ወተት አባይ ቀበሌ አንድ ሰው ገድለዋል። በምዕራብ ጎንደር ዞን ቋራ ወረዳ ከግንቦት ወር መጀመሪያ 2016 ዓ.ም ጀምሮ የአማራና የአገው ብሔረሰብ ተወላጆች በሚኖሩባቸው ቀበሌዎች ማለትም የካዎ፣ አብተጋሆ፣ አጋም ውሃ፣ ገለሎ፣ ባምባ ውሃና ሌሎችም ቀበሌዎች ላይ የፋኖ አባላትና በመንግስት ኃይሎች መካከል ግጭት ተቀስቅሶ በአካባቢው የሚንቀሳቀሰው ፋኖ በአብተጋሆ ቀበሌ ነዋሪ የሆኑ 23 ሰዎችን አፍነው ወደ ቴዎድሮስ ከተማ በመውሰድ የተወሰኑት ሲመለሱ ሌሎችን ገሏቸዋል። ይህ ግጭት ተባብሶና ወደ ማህበረሰብ ግጭት ተሸጋግሮ ሐምሌ 3 ቀን ባይካውና አጋሙሃ ቀበሌዎች ከአገውና አማራ ክልል ተወላጆች ወይ አማራ ብሔር ተወላጆች ብዛታቸው ያልታወቀ ሰዎች ሕይወት አልፏል። በዚሁ ግጭት ቤቶችና በማሳ ላይ የሚገኝ ሰብል ተቃጥሏል። ሐምሌ 5 ቀን 2016 ዓ.ም በሰሜን ወሎ ዞን ጉባ ላፍቶ ወረዳ ውድመን ቀበሌ ላይ የትጥቅ ግጭት መካሄዱን ተከትሎ በአካባቢው ከነበረው የመንግስት ኃይል በተተኮሰ የጦር መሳሪያ ሰባት ሰዎች ተገድለዋል። ሐምሌ 15 ቀን 2016 ዓ.ም ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሚንቀሳቀሰው የፋኖ አባላት 17 የአካባቢ ነዋሪዎችን ይዘው በመውሰድ በማግስቱ ሐምሌ 16 ቀን 2016 ዓ.ም ከነዚህ ውስጥ አራት ሰዎች ተገድለው አስክሬናቸው ተጥሎ ሲገኙ የቀሩት ሰዎች ደግሞ ገንዘብ በመክፈል ከቀናት በኋላ ተለቀዋል ብሏል። ሐምሌ 15 ቀን 2016 ዓ.ም Action for Social Development and Environmental Protection የተባለ የሲቪል ማህበረሰብ ድርጅት አራት ሰራተኞች በሰሜን ወሎ ዞን ዳውንት ወረዳ በስራ ላይ በነበሩበት ወቅት በታጠቁ ሰዎች በሌሊት ታፍነው ከተወሰዱ በኋላ ሶስት ታጋቾች ሲለቀቁ አንድ ሰራተኛ ግን ነሐሴ 3 ቀን በጥይት ተገሎ ተገኝቷል። በምስራቅ ጎጃም ዞን ነፍሴ ሳር ምድር ወረዳ ይማ በተባለ አካባቢ የነበረውን ግጭት ተከትሎ ሐምሌ 19 ቀን 2016 ዓ.ም የፋኖ ታጣቂ አባል ቆስሎ ሁለት ወንድሞቹ ሊያነሱት ሲሄዱ ሶስቱም ሰዎች በመንግስት ኃይሎች ተገድለዋል። ነሐሴ 6 ቀን 2016 ዓ.ም በምዕራብ ጎጃም ዞን ቋሪት ወረዳ ገነት አቦ ከተማ በመንግስት ኃይሎችና ፋኖ መካከል ሲካሄድ የዋለው ውጊያ ተከትሎ የመንግስት ኃይሎች በአንድ ሰው ላይ ግድያና በሁለት ሴቶች ላይ የአካል ጉዳት አድርሰዋል።
በሰሜን ጎጃም ዞን ሰሜን ሜጫ ወረዳ ወተት አባይ ቀበሌና በአካባቢ በመንግስት ኃይሎችና በፋኖ አባላት መካከል ከነሐሴ 6 እስከ 7 ቀን 2016 ዓ.ም ከተካሄደው ውጊያ ተከትሎ በመንግስት ኃይሎች 7 ሰዎች ተገድለዋል። በተጨማሪ ነሐሴ 13 ቀን 2016 ዓ.ም ከንጋቱ 11 ሰዓት ተኩል ሰዓት አካባቢ ላይ አንድ ሰው በመንግስት ኃይሎች እንደተገደለ ለማረጋገጥ ተችሏል ብሏል ኢሰመኮ። ነሐሴ 8 ቀን 2016 ዓ.ም በደቡብ ጎንደር ዞን እስቴና አንዳቤት ወረዳ አስተዳደር አመራሮች ለስብሰባ ወደ ደብረ ታቦር ከተማ በጉዞ ላይ እንዳሉ የፋኖ አባላት ባደረሱት ጥቃት አንድ አመራር ላይ የሞትና ሶስት አመራሮች ላይ የመቁሰል አደጋ ደርሶባቸዋል። በባህር ዳር ከተማ አባይ ማዶ ዘንዘልማ በሚባለው አካባቢ ሳሳ በረት በሚባል ቦታ አራት ወጣቶችና አሽራፍ በሚባል አካባቢ ሁለት ወጣቶች በድምሩ ስድስት ወጣቶች ለጊዜው ባልታወቁ አካላት በጥይትና በስለት ተገድለው ነሐሴ 12 ቀን 2016 ዓ.ም ተገኝተዋል። ነሐሴ 14 ቀን 2016 ዓ.ም በባህር ዳር ከተማ በተለምዶ ቀበሌ 5 በግ ተራ አካባቢ የመንግስት ኃይሎች በከፈቱት ተኩስ በሁለት ሰዎች ላይ የሞትና 10 የአካል ጉዳት ደርሷል። ነሐሴ 15 ቀን 2016 ዓ.ም በፋኖ አባላት እና በመንግስት ኃይሎች መካከል የነበረውን የትጥቅ ግጭት ተከትሎ በሰሜን ወሎ ዞን ራያ ቆቦ ከተማ ዙሪያ የቆቦ ከተማና የዋጅ ከተማ ነዋሪ የሆኑ አራት ወጣቶች ባልታወቁ ሰዎች ተገድለዋል። በማዕከላዊ ጎንደር ዞን አለፋ ወረዳ ሻውራ ከተማ ነሐሴ 16 ቀን 2016 ዓ.ም ከጠዋቱ 12 ሰዓት እስከ ቀኑ 7 ሰዓት ተኩል ድረስ በፋኖ አባላትና በመንግስት ኃይሎች መካከል በተደረገው ውጊያ ከ10 በላይ ሲቪል ሰዎች ከየትኛውም ወገን እንደተተኮሰ ባልታወቀው ተባራሪ ጥይት እንዲሁም ግጭቱን ተከትሎ በመንግስት ኃይሎች ሶስት ሰዎች ተገድለዋል። ነሐሴ 2 ቀን 2016 ዓ.ም ከምሽቱ 3 ሰዓት ላይ በአማራ ክልል ጎንደር ከተማ ማራኪ ክፍለ ከተማ ቀበሌ 16 ልደታ ተብሎ በሚጠራው አካባቢ ማንነታቸው ያልታወቁ የታጠቁ ቡድኖች የግለሰብ መኖሪያ ቤት በኃይል በመግባት ሁለት ሰዎችን በጥይት ገድለዋል። ነሐሴ 24 ቀን 2016 ዓ.ም በአማራ ክልል ጎንደር ከተማ ቀበሌ 03 ከጠዋቱ 3 ሰዓት ተኩል ላይ ህፃን ኖላዊት ዘገየ የተባለች የ2 ዓመት ታዳጊ በወላጆች መኖሪያ ቤት ግቢ ውስጥ በመጫወት ላይ እያለች ለጊዜው ማንነታቸው ባልታወቁ ሰዎች ታግታ የህፃኗ ወላጅ አባት ነሐሴ 5 ቀን 2016 ዓ.ም ስልክ ተደውሎ ለህፃኗ ማስለቀቂያ 1 ሚሊዮን ብር እንዲከፍሉ ከተጠየቁ በኋላ በስልክ በመደራደር 300 ሺህ ብር ለመክፈል ይስማማሉ። የህፃን ቤተሰቡ የተጠየቀውን ገንዘብ አሰባስበው ነሐሴ 27 ቀን 2016 ዓ.ም ከቀኑ 8 ሰዓት ላይ ሸዋ ዳቦ ከተባለ አካባቢ በመሄድ በባጃጅ ገንዘቡን ለአጋቾች በመላክ ልጃቸውን እንዲሰጧቸው ሲጠይቁ መኖሪያ ቤታችሁ ታገኟታላችሁ የሚል ምላሽ ተሰጥቷቸው ወደ መኖሪያ ቤታቸው በመመለስ ላይ እያሉ ህፃኗ መኖሪያ ቤታቸው አካባቢ ተገላ ተጥላ ተገኝታለች። ይህንን ተከትሎ የከተማ ነዋሪዎች ወደ አደባባይ በመውጣት ማዕከላዊ ጎንደር ዞን አስተዳደር ጽሕፈት ቤት አካባቢ በመሰባሰብ ድርጊቱን በማውገዝ በጎንደር ከተማ እየተፈጸመ ያለው እገታ እንዲቆም ድምጻቸውን በሰላማዊ ሰልፍ አሰምተዋል። የመንግስት ኃይሎች ሰልፈኞች ለመበተን በተኮሱ ጥይት ሶስት ሰልፈኞች የተገደሉ ሲሆን ከ11 በላይ የሚሆኑት ደግሞ የአካል ጉዳት የደረሰ መሆኑን ለመረዳት ተችሏል። ጳጉሜ 2 ቀን 2016 ዓ.ም በጎንደር ከተማ አስተዳደር አዞ ጸዳ ክፍለ ከተማ ጸዳ ቀበሌ ጤና ጣቢያ አካባቢ አንድ የመንግስት የጸጥታ አባል ተገሎ መገኘቱ ተከትሎ ከቀኑ 5 ሰዓት እስከ 6 ሰዓት ባለው ጊዜ ውስጥ የመንግስት ኃይሎች ቢያንስ 11 ሰዎችን መግደላቸው ተረጋግጧል። መስከረም 6 ቀን 2017 ዓ.ም በሰሜን ጎንደር ዞን ደባርቅ ከተማ በመንግስት ኃይሎችና በፋኖ አባላት መካከል ከጠዋቱ እስከ እኩለ ቀን ድረስ ከተካሄደው የትጥቅ ግጭት ጋር በተያያዘ ኢላማቸውን ባልጠበቁ ተኩሶችና በተባራሪ ጥይቶች ቢያንስ 29 ሰዎች ተገድለዋል። በተጨማሪ ኢላማቸውን ባልጠበቀ ተኩሶች እና በተባራሪ ጥይቶች 36 ሰዎች ቀላልና ከባድ የአካል ጉዳት ደርሶባቸው ደባርቅ አጠቃላይ ሆስፒታል ገብተው ሕክምና አገልግሎት ያገኙ ሲሆን ከነዚህ ውስጥ ሁለት ሰዎች ሞተዋል። ከመስከረም 6 እስከ 7 2017 ዓ.ም በጎንደር ከተማ ቀበሌ 18 አዲስ ዓለም ገንፎ ቁጭ፣ ቆሽ ሰፈር፣ ፋሲል ካምፓስ፣ አማኑኤል፣ ሎዛ ማርያም፣ እንጦጦና ወይም አጣጥና አዘዞ በተባሉ የከተማ አካባቢዎች በመንግስት ኃይሎችና በፋኖ መካከል በነበረው የትጥቅ ግጭት በሁለቱም ወገን በነበረው የተኩስ ልውውጥ ምክንያት ህጻናትና ሴቶችን ጨምሮ ቢያንስ 10 ሲቪል ሰዎች ተገድለዋል። ተጎድቶ ሆስፒታል ከገቡ ሰዎች አንድ ሰው ህይወቱም አልፏል። ከመስከረም 6 እስከ 7 2017 ዓ.ም በሰሜን ጎንደር ዞን ዳባት ከተማ በመንግስት ኃይሎችና በፋኖ አባላት መካከል ከነበረው የተኩስ ልውውጥ ተከትሎ አራት ሰዎች የተገደሉ ሲሆን በአምስት ሰዎች ላይ የአካል ጉዳት ደርሷል። በተጨማሪም ስድስት የመኖሪያ ቤቶች ላይ ጉዳት ደርሷል ብሏል። የመስከረም 8 2017 በምስራቅ ጎጃም ዞን ስናን ወረዳ በፋኖ አባላት ከምሽቱ 2 ሰዓት ተኩል አካባቢ ሁለት የሁለተኛ ደረጃ ትምህርት ቤት መምህራንን ከመኖሪያ ቤታቸው በመውሰድ የገደሏቸው ሲሆን በሌሎች አራት መምህራን ላይም ድብደባ ፈጽመዋል። በመምህራኑ ላይ የተፈጸመው ግድያና ድብደባ በ2017 ዓ.ም ትምህርት ለማስጀመር ካደረጉት እንቅስቃሴ ጋር በተያያዘ ነው ብሏል ኢሰመኮ። መስከረም 23 ቀን 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ በደቡብ ጎንደር ዞን ጉና በጌምድር ወረዳ ክምር ድንጋይ ከተማ በመንግስት ኃይሎች የተተኮሰ የጦር መሳሪያ ግለሰብ መኖሪያ ቤት ግቢ ላይ በማረፉ ሁለት የቤተሰቡ አባላት ሲገደሉ ሌሎች ሁለት ህጻናት ደግሞ ከባድ የአካል ጉዳት ደርሶባቸዋል። መስከረም 26 ቀን 2017 ዓ.ም በምዕራብ ጎንደር ዞን በቋራ ወረዳ የፋኖ አባላት ስምንት ሰዎች ላይ ግድያ ፈጽመዋል። በተጨማሪም 60 የሚሆኑ ሰዎችን ለገለጎ በሚገኘው ፖሊስ ጣቢያ ለቀናት እንዳሰሩ እንዲሁም በርካታ የቀንድ የጋማ ከብቶችንም ዘርፏል። መስከረም 27 ቀን 2017 ዓ.ም ከቀኑ 7 ሰዓት አካባቢ በሰሜን ጎጃም ዞን በሰሜን ሜጫ ወረዳ ዳጊ ቀበሌ ላይ በመንግስት ኃይሎች በተፈጸመ ጥቃት አንድ ሰው ሲገደል ሁለት ተጨማሪ ሰዎች የአካል ጉዳት ደርሶባቸዋል ተብሏል። መስከረም 29 ቀን 2017 ዓ.ም በምዕራብ ጎጃም ዞን ደጋዳሞት ወረዳ የፋኖ አባላት ወደ ወረዳው መቀመጫ ፈረስ ቤት ከተማ በመግባት በርካታ የወረዳ አመራሮችን፣ ስራ ኃላፊዎችንና የመንግስት የመረጃ ምንጭ ናቸው ያሏቸውን ቢያንስ 80 ሰዎችን አስረዋል። እንዲሁም የወረዳ አስተዳዳሪውን ጨምሮ ሶስት የመኖሪያ ቤቶችን በእሳት አቃጥለዋል። ከመስከረም 29 ቀን 2017 ዓ.ም ጀምሮ በቁጥጥር ስር ውለው ከነበሩት ሰዎች መካከል 38 ሰዎች ህዳር 27 ቀን 2017 ዓ.ም በግምት ከጠዋቱ 1 ሰዓት እስከ 2 ሰዓት አካባቢ ልዩ ቦታው ፈረስ ቤት ሚካኤል አንደኛ ደረጃ ትምህርት ቤት ውስጥ በፋኖ ታጣቂዎች ተገድለዋል። ህዳር 11 ቀን 2017 ዓ.ም በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ ለምባ አርባይቱ ቀበሌ አርባ ተንሳይ ጎጥ በመንግስት ኃይሎች ላይ የደፈጣ ጥቃት መፈጸማቸውን ተከትሎ የመንግስት ኃይሎች ሶስት ሰዎችን ገድለዋል። ህዳር 28 ቀን 2017 ዓ.ም በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ በመንግስት ኃይሎችና በፋኖ መካከል የተከሰተውን ተኩስ ልውውጥ ተከትሎ ህዳር 29 ቀን 2017 ዓ.ም በመንግስት ኃይሎች የተተኮሰ ወታደራዊ ኢላማን ያለየ የጦር መሳሪያ ቡሽት ኮኛ ቀበሌ ግራርጌ ሰፈር ህፃን የሞተች ሲሆን ወይም አንድ ህፃን የሞተች ሲሆን አንድ ህፃን ላይ ደግሞ የአካል ጉዳት ደርሷል። በተመሳሳይ ቀን በዚሁ ቀበሌ በሌላ መንደር በተፈጸመ ወታደራዊ ኢላማውን ያለየ የጦር መሳሪያ ጥቃት አንድ ሴት የሞቱ ሲሆን አንድ ወጣት ላይ የአካል ጉዳት ደርሷል። ታህሳስ 3 ቀን 2017 ዓ.ም በደቡብ ጎንደር ዞን አንዳቤት ወረዳ ገነተ ማርያም ቀበሌ አርክን በተባለ ቦታ አምስት ሰዎች በመንግስት ኃይሎች ተገድለዋል። ታህሳስ 11 ቀን 2017 ዓ.ም ከደብረ ማርቆስ ከተማ ወደ ደብረ ኤልያስ ወረዳ በጭነት መኪና ተሳፍረው በመጓዝ ላይ የነበሩ የደብረ ኤልያስ ወረዳ የመንገድ ትራንስፖርት ጽሕፈት ቤት ሁለት ሴት ሰራተኞች ጎዛምን ወረዳ ውግር ቀበሌ ሲደርሱ የፋኖ አባላት ከመኪና አስወርደው ከወሰዷቸው በኋላ በማግስቱ ታህሳስ 12 ቀን 2017 ዓ.ም ተገድለው ተገኝተዋል። ታህሳስ 25 ቀን 2025 እና 26 ቀን 2017 ዓ.ም በምስራቅ ጎጃም ዞን ደባይ ጥላትግን ወረዳ ናብራ ቀበሌ በመንግስት ኃይሎችና በፋኖ አባላት መካከል የተካሄደውን ግጭት ተከትሎ ሶስት ሰዎች ተገድለዋል። በተጨማሪም በሁለት ህጻናት ላይ የአካል ጉዳት ደርሷል። ታህሳስ 28 ቀን 2017 ዓ.ም በአዊ ብሔረሰብ አስተዳደር ዞን ዳንግላ ዙሪያ ወረዳ ጊሳ ቀበሌ ለመስክ ስራ የተሰማሩ አራት የወረዳው የስራ ኃላፊዎች ወይም የወረዳው ዋና አስተዳዳሪና ሶስት የጽህፈት ቤት ኃላፊዎች በአካባቢው የፋኖ አባላት ከተያዙ በኋላ ጥር 3 ቀን 2017 ዓ.ም ተገድለው አስክሬናቸው ተገኝቷል። ጥር 5 ቀን 2017 ዓ.ም በምስራቅ ጎጃም ዞን ስናን ወረዳ ወይበይን ተብሎ በሚጠራው ጎጥ በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል የትጥቅ ግጭት የነበረ ሲሆን በሰዓቱ ሁለት ሰዎች በመንግስት ኃይሎች ተገድለዋል። ከሮቡ ገበያ ድጓ ጽዮን የሚወስደውን ዋናውን መስመር ተከትሎ የሚገኙ መኖሪያ ቤቶችን በእሳት አቃጥሏል። በእሳት ቃጠሎው የቤት እንስሳትም ጭምር ተቃጥለው ሞተዋል። ጥር 29 ቀን 2017 ዓ.ም በምዕራብ ጎጃም ዞን ሰከላ ወረዳ ሮቢት ቀበሌ በግጭት አውድ ውስጥ በመንግስት ኃይሎች የተተኮሰ የጦር መሳሪያ በአንድ መኖሪያ ቤት ላይ አርፎ ሶስት ሰዎች ተገድለዋል። እንዲሁም ሰባት የቁም ከብቶች ሞተዋል። በደቡብ ወሎ ዞን ወረባቦ ወረዳ በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች መጋቢት 2 ቀን 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ ሶስት ሰዎችን የወረዳውን ዋና አስተዳዳሪ፣ የወረዳውን ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊና ሹፌር ለስራ ጉዳይ ከወረዳው ዋና ከተማ ቢስቲማ ወደ ቦክስ ወይም ቦኬክስ ሲሄዱ ልዩ ቦታው ጣቢሳ ከሚባል ቦታ ላይ ተኩስ ከፍተው ገለዋቸዋል። መጋቢት 8 ቀን 2017 ዓ.ም በምዕራብ ጎንደር ዞን ቋራ ወረዳ የሚንቀሳቀሱ የፋኖ ታጣቂዎች የይካሆ ቀበሌ ነዋሪዎችን ከመከላከያ ሰራዊቱ ጋር በመሆን ፋኖን ትዋጋላችሁ በሚል የጦር መሳሪያ ለመውሰድ ሲሞክሩ የተነሳውን ግጭት ተከትሎ ታጣቂዎች መጋቢት 11 ቀን 2017 ዓ.ም በድጋሜ ወደ ይካሆ ቀበሌ በመግባት በፈጸሙ ጥቃት ስድስት ሰዎችን፣ ሁለት ወንድ አራት ሴት ገለዋል። ሁለት ሰዎች ላይ የአካል ጉዳት አድርሷል። በጥቃቱ በርካታ ሰዎች ተፈናቅለው በወረዳው ዋና ከተማ ገለጎ እንደሚገኙ እንዲሁም መኖሪያ ቤታቸው ተቃጥሎባቸዋል ተብሏል። መጋቢት 11 ቀን 2017 ዓ.ም በሰሜን ጎጃም ዞን ሰሜን ሜጫ ወረዳ መራዊ ከተማ አስተዳደር በአካባቢ የሚንቀሳቀሱ የታጠቁ ቡድኖ ፋኖ አባልህ ከቀኑ 6 ሰዓት እስከ 7 ሰዓት ባለው ጊዜ ውስጥ ወደ ከተማው ዘልቀው በመግባት አራት የሁለተኛ ደረጃ ትምህርት ቤት መምህራንን ጨምሮ ስድስት ሲቪል ሰዎችን ገድሏል። እንዲሁም አንድ ግለሰብ አግተው ወስደዋል። መጋቢት 23 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ደቡብ ጎንደር ዞን ፎገራ ወረዳ ወረታ ከተማ የሚሊሻ አባላት የአንጉኮ ማርያም ቀበሌ ነዋሪ የሆኑ አንድ ሰው ገለዋል። መጋቢት 28 ቀን 2017 ዓ.ም ከቀኑ 9 ሰዓት ጀምሮ በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ አለም በር ከተማ ታጣቂዎች ወይም ፋኖች ዘልቀው በመግባት ሁለት የአባይ ባንክ የጥበቃ ሰራተኞች እንደገደሉ፣ አባይ ባንክ ላይ ዘረፋ እንደፈጸሙ እንዲሁም በኢትዮጵያ ንግድ ባንክ እና በጸደይ ባንክ ላይ የዘረፋ ሙከራ ማድረጋቸውም ተረጋግጧል። ግንቦት 2 ቀን 2017 ዓ.ም ከንጋቱ 11 ተኩል ጀምሮ በአማራ ክልል በማዕከላዊ ጎንደር ዞን ጭልጋ ወረዳ ኳበር ሎምጌ ቀበሌ ልዩ ስሙ ባረንጓ በተባለ መንደር የፋኖ ታጣቂዎች ሁለት ሰዎች ገድለዋል። አራት ሰዎች ላይ የአካል ጉዳት አድርሷል። የቤት እንስሳት ዘርፈውም ወስዷል። ሰባት የመኖሪያ ቤቶችን እንዲሁም 34 የሚሆኑ የመንደሩ አባወራዎችም ተፈናቅለዋል ብሏል። ኢሰመኮ አማራ ክልልን በሚመለከት ዓመታዊ ሪፖርቱን በዚህ መልኩ አጠናቋል። እስኪ ይህ ሁሉ ችግር እንዲመጣ የሰራችሁ፣ ያንን ህዝብ በዚህ ልክ በማሰቃየታችሁ ተደሰታችሁ? ምን ተሰማችሁ? ይህ መከራ እንዲደርስ ገንዘብ ያዋጣችሁ፣ እውቀታችሁን ሁሉ ያዋጣችሁ፣ በያገኛችሁት social media ላይ እየጮኻችሁ መከራን በህዝብ ላይ እያበዛችሁ ሁሉ ደስ አላችሁ? ተደሰታችሁ? በእርግጥ ይህ ነገር እንዲገባችሁ ፈጣሪ መከራውን በቤታችሁ ያድርግ። ፈጣሪ የዘራችሁትን እያሳጭዳችሁ በዚህ ሁሉ መከራ ላይ የሞቱትን ነፍሳቸውን ይማር፣ ለተጎጂ ቤተሰቦችንም መጽናናትን ይስጥልን። በእነዚህ ሁሉ ዋጋ በከፈሉ ሰዎችም ኢትዮጵያ ጸንታ እንድትኖርና ፈጣሪም ይህንን ዋጋ አይቶ ፍርዱን በምድር ላይ እንዲያሳይ፣ ይችን ምድር ጠብቆ አስጠብቆ ግፈኞችን እየቀጣ ይዟት የሚቀጥል ከሆነም እንዲያስቀጥላት፣ አሊያም ደግሞ ሰልችቶት ከሆነ የሰው ልጅ እንደ ኖህ ዘመን በንፍር ውሃም ይሁን በመብረቅ እንዲያጠፋት እኔ እለምነዋለሁ ፈጣሪ። ለማንኛውም እውነት ያሸንፋል። የእውነት አምላክ ይፍረድ፣ አለዛም እውነት የለም።